ሰላም የተከበራችሁ የመህለቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ ዜናዎችን የምናስደምጥበት ሰዓት ላይ እንገኛለን። ወደ ዋና ዋና ርዕሰ ጉዳዮች እናመራለን። ከአማራ ፋኖ በጎጃም ከባህር ዳር ደብረ ማርቆስ እስከ አዲስ አበባ የሚወስደውን መንገድ ከነሐሴ 1 ጀምሮ መንገዱን ዝግ እንደሚሆን የተሰጠ መግለጫ አለ። በዜናችን አካተነዋል፣ በዝርዝር እንመለከተዋለን። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ነበልባሉ ክፍለ ጦር ባደረገው ውጊያም የአገዛዙ ዙፋን አስጠባቂዎች ላይ ከባድ ኪሳራ መድረሳቸውን ተሰምቷል። በዜና አምዳችን እንቃኘዋለን። የአማራ ፋኖ በጎጃም የጫን ያለው ተረፈ ልጆች ሐምሌ 27 ቀን 2017 ዓ.ም በጠዋት ባደረጉት ትንቅንቅ ከ18 በላይ መሳሪያ መማረኩንና የአገዛዙን ዙፋን አስጠባቂዎች ሞት፣ ቁስለኛና ምርኮኛ መሆናቸው ተሰምቷል። በዜናችን አካተነዋል። ሌሎችን ዜናዎችን ማጠናክረናል። የተወደዳችሁ የመህልቅ ሚዲያ ቤተሰቦች እስከ ፍጻሜያችን አብራችሁን ቆዩ። አሁን ወደ ቀዳሚ ባደረግናቸው ዜናዎች እናመራለን። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ታላቅ ጀብድ ፈጽሟል። የአገዛዙ ሰራዊት የ5 ቀን ኦፕሬሽን በወሰደም የአገዛዙ ዙፋን አስጠባቂ ሰራዊት ጋራም ጥምረት በመፍጠር በሀገረ ማርያም ከሰም ወረዳ በስድስት ቀበሌዎች ላይ ወረራ በማካሄድ በጎረፎ፣ በዮርማታም፣ በሀገረ ማርያም አቦና በአክራሚት ቀበሌም የገባውን ሰራዊት ስቦ በማስገባት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ኃይለማርያም ማሞ ብርጌድና የነበልባሉ ክፍለ ጦር ቃኜ አንድ ሻለቃ ጠላትን ቀለበት ውስጥ በማስገባት እንደ ቅጠል ያረገፉት ሲሆን፣ በዚህም የተገኘ ድል በጠላት ላይ 6 ሞት 11 ቁስለኛ ያስተናገደ ሲሆን፣ በጥምር ጦሩም የተከፈተበትን ብርቱ ክንድ መቋቋም ሲያቅተው አስከሬን ወደ ወንዝ የሞላ ውሃ ላይ ጨምሮ ፈርጥጧል። በተጨማሪም በዮላት ቀበሌና በስቻት ቀበሌም ፋኖን አጠፋለሁ ብሎ በሁለቱ የገባውን ሰራዊት ተስፋፍቶ የገባበትን ቦታ ወደ ወጥመድ በማስገባት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ማሳምነው እዝ ኃይለ ማርያም ማሞ ብርጌድ ሻለቃና የብርጌድ ቃኝ በጥምረት ከጠዋቱ 4 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስም ከበባ ውስጥም በማስገባት የተገረፈ ሲሆን፣ በጠላት በኩል 3 ሞት 9 ቁስለኛና 4 ምርኮኛ ያስተናገደ ሲሆን፣ በወገን አንድ መጠነኛው ቁስለኛ በዚህም መውጫ ቀዳዳ የጠፋውን የብርሃኑ ጁላ ሰራዊት ገብቶበት ከነበረው ምሽግም ሌሊቱን አምልጦ ሸሽቶ ወደ መጣበት ፈርጥጧል። በሌላ ዜናችን የአማራ ፋኖ በጎጃም ሐዲስ ዓለማየሁ ሰባተኛ ክፍለ ጦር የአማራ አብዮት ሁለተኛ ዓመት በደማቅ ሁኔታ አክብሯል። በዝግጅቱ ላይም የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የሐዲስ ዓለማየሁ ክፍለ ጦር ከፍተኛ አመራሮች፣ የበላይ ዘለቀ ስምንተኛ ክፍለ ጦር አመራሮች፣ የሐዲስ ዓለማየሁ ክፍለ ጦር ሁሉም የብርጌድ አመራሮችና አባላት፣ የደባይ ጮቄ ብርጌድ አመራሮችና አባላት እንዲሁም ልዩ ልዩ የማህበረሰብ ክፍሎችና የሃይማኖት አባቶች ተገኝተዋል። በሌላ ዜናችን ስናመራም ከአማራ ፋኖ በጎጃም የተሰጠውን መግለጫም እንመለከታለን። አገዛዙ ሕዝብን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድም የለም። ከዚህ ቀደም ሕዝብ የማያውቃቸውና መንግስት ተብዬው ቡድንም የማይቆጣጠራቸው ኬላዎችን አቋቁሞ ከተሳፋሪዎችና ከአሽከርካሪዎች ገንዘብ የሚዘረፍ መሆኑም ይታወቃል። ከቅርብ ጊዜ ወዲህም ደግሞ ጠንከር ያለ ምት ሲያርፍበትም በሕዝብ ላይ ግድያ በመፈጸም ከመበቀል ባሻገር ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባትም ጀምሯል። ከባህር ዳር በመርጡላ ማርያም፣ መካነ ሰላም፣ ኮምቦልቻ የሚወስደውንና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 ቀን 2017 ዓ.ም እስካሁን ድረስ ማለትም ላለፉት 6 ወራትም እንደዘጋውም ይገኛል። በዚህ የውንብድና ተግባሩ ያረካው አረመኔ አገዛዙም ከሐምሌ 10 ቀን 2017 ዓ.ም ጀምሮ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና የአስፋልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየም ይገኛል። በመሆኑም አገዛዙ መንገድ የማይከፍት ከሆነ የአጸፋ እርምጃ ለመውሰድ የምንገደድ መሆኑን ብናሳውቅም ጠላት መንገዱን እንደዘጋውም ይገኛል። በመሆኑም ከመጪው ረቡዕ ነሐሴ 1 ቀን 2017 ዓ.ም ጀምሮ የባህር ዳር ሞጣ አዲስ አበባ መንገድ እስከሚከፈት ድረስም የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪዎች ዝግ የተደረገ መሆኑን እናሳስባለን ሲል የአማራ ፋኖ በጎጃም መግለጫውን አውጥቷል። በሌላ ዜናችን ስናመራ የተከበራችሁና የተወደዳችሁ የመልሕቅ ሚዲያ ቤተሰቦች፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ነበልባል ክፍለ ጦር እናት ሀገሩን የካደ የአገዛዙ ቅጥረኛ ሰራዊት በአጋጣሚ በሰፈረባቸው ቀበሌዎችና ወረዳዎች ላይ ከወርቅ እኩል ተወዳዳሪ የሆነውን ማኛ ጤፍ አምራች የሆነውን ውዱ አርሶ አደር የምንጃር ሸንኮራ ገበሬዎች ላይ ስርቆት ወይም ዝርፊያ፣ ምክንያት አልባ ድብደባና እስር በማህበረሰቡ ላይ ሲፈጽም በነበረም ስመ መከላከያ ፍርፋሪ ለቃሚ ሰራዊት ላይ በነበልባል ክፍለ ጦር አመራሮችና በብርጌድ አመራሮች ቅንጅት ከፍተኛ ጥቃትም ተደርጎበታል። በዚህም አውደ ውጊያ ላይ የተሳተፉ ብርጌዶች የክፍለ ጦር ቃኘውና መሐንዲስ ሻለቃም፣ ራስ በኃይሉ ብርጌድ፣ ጀኔራል ተፈራ ማሞ ብርጌድ ፋኖ አባላቶች ሲሆኑ በዚህ ጥቃትም በድሬና በአዳማ እንዲሁም በጨሌ ሰፍሮ በነበረው ጠላት ላይ ከፍተኛ የሆነና በአይነቱ አይቶት በማያውቀው ስልት ምሽጉ ድረስም ተስበው በመጠጋት በቦምብና በአልሞ ተኳሽ ፋኖች ከጠዋቱ 11 ሰዓት እስከ 6 ሰዓት በተደረገ ታላቅ ተጋድሎ አምስት አምቡላንስና ሶስት አይሱዙ ሞትና ቁስለኛ ጭኖ እንደወጣና እርምጃ ከተወሰደባቸው ውስጥም ከጋንታ አመራር እስከ ሻምበል አመራሮች ይገኙበታል። በሌላ ዜናችን የጫን ያለው ተረፈ ልጆች በጠዋቱ ጠላት ያንበረከኩትም ይገኛሉ። ሶማ ብርጌድ ሐምሌ 7 2017 ዓ.ም በጠዋቱ በፈጸሙ ድንገተኛ ጥቃት እስካሁን በደረሰው መረጃ መሰረት 18 የነፍስ ወከፍ መሳሪያዎችን መማረክም ተችሏል። 14 የአረመኔው ሰራዊትም እጅ መስጠቱን የሶማ ብርጌድ አመራሮችም አሳውቀዋል። በሌላ ዜናችን ስናመራ ምስራቅ ወለጋ ዞን ኬርሞ ወረዳም ሴኖ ዶሮ ቀበሌና አካባቢዋ የአገዛዙ ጥምር ጦር የማህበረሰቡን መሳሪያ ካስወረደ በኋላ ከአካባቢው ኦነግ ሸኔ አመራሮች ጋራም ተደዋውለው አካባቢውን ለቆ መውጣቱን ተከትሎ የአካባቢው ማህበረሰብ ከፍተኛ ስጋት ውስጥ መግባቱን ቤንዛሞ ሚዲያም ከአካባቢው ማህበረሰብ ያገኘው መረጃ ያመላክታል። በአሁኑ ሰዓትም ሴኖ ዶሮ አካባቢ አማራ በበዛበት የሚኖርባቸው ልዩ ሰፈሮች ማለትም ደረሱ፣ ደንቢ፣ አረቤት፣ ወይናዱ፣ ጎጃም ሰፈር፣ ወሎ ሰፈር፣ ጉርጃኖ፣ ቃያት፣ ቃንቄው፣ ጎራና ኮቴ የተባሉ ሰፈሮች በቅርብ ርቀት የኦነግ ኃይል መስፈሩ ተከትሎ ከፍተኛ ውጥረትም ነግሷል። በአሁኑ ሰዓት በወረዳና በመከላከያ አመራሮች አማራውን እንዲጨፈጨፍ ጥሪ የተደረገለት የኦነግ ኃይል በፊዚክሱ ምሩቅ በጃልዲን አውል ገረሙና በምክትል በጃል መርጋ ያለው በፖለቲካ ሳይንስ ማስተርስ ያለው የሚመራው ግዙፍ ኃይልም በአሁኑ ሰዓትም አማራ የሚኖርባቸውን አካባቢዎች አካሎ፣ ዋስቲ፣ ሰንበቴ ቀበሌ ልዩ ስማቸው ጫቲ፣ ጉሬ፣ ቆቱ፣ ኦሮሞ፣ ሎኮ፣ ሰንበለጊ፣ ሎጮ የተባሉ እንዲሁም ጅርማ ደንጎሮ ቀበሌ ልዩ ስማቸው አጀና፣ ለጋ፣ ቃርሳ፣ ቢደሩ፣ ጨራቻ የተባሉ አካባቢዎች ሙሉ በሙሉ በመቆጣጠር አማራው ላይ ጥቃት ለመሰንዘር የጌቶችን ትዕዛዝ እየተጠባበቁ እንደሚገኙ ቤንዛሞ ሚዲያም ከታማኝ ምንጮች አረጋግጧል። በሌላ ዜናችን ህወሓት ዛሬም 31ኛ ዙር ወታደር ማስመረቁን ተሰምቷል። ጎን ለጎን ባለው ጦርነት ህይወታቸውን ያጡ አባላቶችም አጽም እየሰበሰበ ለቀጣዩ የጦርነት ዝግጅትም ቅስቀሳ እያደረገ መሆኑን በትግረኛ እየወጡ ያሉ መረጃዎች ያመለክታሉ። በሌላ ዜናችን ስናምራ የምስራቅ አፍሪካ ማህበረሰብና የደቡብ አፍሪካ የልማት ማህበረሰብ የኮንጎ ዲሞክራቲክ ሪፐብሊክ ቀውስ ለመግታት ቀጠናዊ የሰላም ጥረቶችንም ለማስተባበርም ተስማሙ። የደቡብ አፍሪካ የልማት ማህበረሰብ ሊቀመንበር ፕሬዚዳንት ኢመርሰንና የምስራቅ አፍሪካ ማህበረሰብ ሊቀመንበር ዊሊያም ሩቶ የምስራቅ ኮንጎ ሰላም ለማጠናከር በናይሮቢ የከፍተኛ ደረጃ ውይይት ማካሄዳቸውን የዚምባብዌ የውጭ ጉዳይ ሚኒስትርም ባወጣው መግለጫም ገልጿል። የተወደዳችሁና የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናችሁ አዳዲስ መረጃዎች እነዚህን ይመስሉ ነበር። በቀጣዩ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርገው እናመሰግናለን።